ድረስ የሚለውን ነገር አስቀድሜ መሄድ ነው የምፈልገው። ሁለተኛው እና ትልቁ ጉዳይ በዓል እንዴት አለፈ በሚለው ጉዳይ በጥሩ ሁኔታ አልፏል። እንደ አጠቃላይ ግን ሊቆመሩ የነበሩ ነገሮችን በሙሉ የከሸፈበት መንገድ ስለሆነ አንድ የትግል ስልት አድርገን የምንጠቀምበትን መንገድ እንግዲህ መመሪያ እየሰጠህም ያለህበት ሁኔታ ስላለ ለዚህም አመስግኜ ማለፍ ነው የምፈልገው። እኔ እንዳንድ አማራ በሃይማኖት ዙሪያ ጉዳይ ላይ ወይም በሙስሊምነትህ ወይም በዚህ አካባቢነትህ ተገደልክ የሚባል አማራ አይቼም ስለማላቅ ከእንደዛ አይነት ነገሮች ሁሉም ነፃ እንዲሆንና ራሱን ነፃ እንዲያደርግ ነው የምፈልገው። የመጀመሪያው ተቀዳሚ። ሌላው አገዛዙና ስርዓቱ ሶስት ነገሮችን በአግባቡ ሊጠቀምባቸው ሞክሮ በፋኖዎቹ ምክንያት የከሸፈበት መንገድ አለ። እነዚህም ምንድን ናቸው? የእምነት ተቋማትንና የእምነት አባቶችን መጠቀሚያ ለማድረግ ሸንጋዮችን ሸምጋይ አስመስሎ ያመጣበት መንገድ አክሽፈውታል። ያንንም እንግዲህ ምናልባት በምስልም በመቅረጸ ድምፅም የተላለፈበት ሁኔታ ነው ያለው። ሁለተኛው በኢትዮጵያዊነት ካባ ውስጥ የተጀቦኑ የተደበቁ ቁማርተኞችን እነሱን ጉልት አድርጎ ለማሳየት የተሄደበት ርቀት ቀላል ግምት ሊሰጠው የሚገባ ጉዳይ አይደለም ነው የምለው። ሶስተኛው ዩኒፎርም እና የጸጥታ ተቋማትን አጠቃላይ የሀገር መከላከያ አስመስሎ አምጥቶ አንድን አካባቢና አንድን ማህበረሰብ ለማጥፋት ሊጠቀምበት የሄደበትን መንገድም ማክሸፍ የተቻለበት መንገድ አለ። ምናልባት የጠላትን ልሳን ለመዝጋት ጥበባዊ reaction መውሰድ የሚለው ልሳንን አንደበትን መጠበቅ የሚለውን ጉዳይ ለእያንዳንዱ በተለይ ታናሾቼ ከኔ በታች በእድሜ ላላችሁ ለእናንተ እኛ መተናል። እንደናንተ በነበርንበት ሰዓት ላይ እንደኛ ሆኖ የሚመራ አካል ስላልነበረ ግፉና መከራው ሊረዝም የቻለበት መንገድ አለ። ስለዚህ ይሄንን ስንል ከእናንተ እናውቃለን ብለን አይደለም። ማንም በማንነት ሚዛን ሲለካ የጥፍር ታህል ልዩነት የለም። ምናልባት የብልጠት ደረጃው ካልተለያየ በስተቀር የአማራ ሞኝ አለው ብዬ አላስብም፣ አስቤም አላቅም። በአራቱም አቅጣጫ ዙሬ ተዟዙሬ ስነ ልቦናውን አጠቃላይ ዲሞግራፊው ምን እንደሚመስል ጠንቅቄ ስለማቅ ለጠላት ግብአት የምሆንበትን መንገድ ተጠንቅቄ እንዲሄድ የሚያስገድደኝ ነገር አለ። ይሄም ደግሞ የተሰራሁበት ስነ ልቦናና ያደግኩበት ውቅር ሁኔታ ምን እንደሚመስል አንዱ ለአንዱ እንዴት ሽፋን እየሆነ የመጣበትን መንገድ ነው። ምናልባት አይታችሁ ከሆነ የኢድ ሰላት ሲሰግዱ ሙስሊም ፋኖዎቹ ክርስቲያኖቹ መሳሪያቸውን ይዘው ጥቃት እንዳይደርስ የጠበቁበት መንገድ አለ። ይሄ እንዲሆን ነው እኛ ወደ ሚዲያ የመጣነው። ከማንም የበለጠ እውቀት ኖሮን አይደለም። ከማንም የበለጠ የማንነት ሚዛን ኖሮን አይደለም። ሁላችንም በማንነት ሚዛን ስንለካ እኩል ነን። ሌላውን ልናጠፋም ሌላውን ልንቃወምም አይደለም የመጣነው። እላያችን ላይ የተጫነውን የግፍ ቀንበር ማራገፍ የምንችልበትን መንገድ ግን ቀይሰናል። አንድ አይሉ ሁለት ብለን እርምጃዎችን ወደፊት እየመጣን ነው። የጠላት ልሳን እንግዲህ ጆሮዎችን የሚፈልገውን ብቻ እንዲሰማ አድርገን ስንቃኝ ነው ስሜታዊ የምንሆነው። የማትፈልገውንም ለመስማት ራስን ማዘጋጀት ግድ ይላል። ምክንያቱም ትውልድ እንዲዘጋጅ ይረዳልና። ሌላው ሆደ ሰፊነትና ከስሜት መውጣትን ነው። እኔ አሁንም መምከር የምፈልገው ማሳሰብ የምፈልገው ሆደ ሰፊነትንና ከስሜት ወጥቶ በስሌት የተቃኘ ትውልድ ሲኖር ነው። ምናልባት ዘመዴ ቅድም አንድ ነገር ስትል የሰማው መሰለኝ፣ ልጅ አባቱን ይመስላል ያልክበት መንገድ አለ። ዛሬ ላይ ናሁሰናይ እያሳየኝ አፄ ቴዎድሮስን ተመልሼ ወደኋላ እንድቃኝ ነው ያደረገኝ። ያ ማለት ቀላል ግብ አይደለም። ለመኖር ከተዘጋጀው ለማንነቱ ሲል ለመሞት የተዘጋጀው ቁጥሩ የትየለሌ መሆኑን ያየሁበት መንገድ ስለሆነ የወጣንበት መድረክ አጠቃቀማችንን ካስተካከል፣ እስበሳችን ከተግባባን፣ መጠላለፍን ከኛ ካራቅን ነገሮች ሁሉ መስመር እየያዙ እንደሚሄዱ እርግጠኛ ሆኖ መናገር ይቻላል። እኔ አንተ አንቺ አይደለንም ፋኖን ያስታጠቅ ነው። ማርከህ ታጠቅ ብለው በአዋጅ አውጀው ማርኮ የታጠቀው መሳሪያ ብቻ ሳይሆን መዋቅሮቹን እናፈርሳለን ብለው ሲሄዱ ነው ብጥብጥ የተፈጠረው። አየህ፣ እኛ ከላይ የተሰጠን ነው ማንነታችን፣ ፈጣሪ ለክቶ ነው የሰጠን። ፍጡር ግን ልክ ላውጣልህ ሲል አንተ ማነህ የሚል ትውልድ የተፈጠረበት ሁኔታ አለ። ሌላው በአማራው ትግል መደለያና መሸንገያ ተብለው ወደ አደባባይ የመጡ ተቋማት ነበሩ። በፋኖ ትግል ግን ተኮላሽተዋል። አንደኛ የእርቅና ሰላም ኮሚሽን ተብለው የመጡ ባጀት በልተው የጠፉ፣ ሁለተኛ የወሰንና ማንነት ኮሚሽን ተብለው የመጡ አስታራቂ መስለው አስርገው አስገብተው አማራውን ለማፈን የሄዱበት መንገድ፣ ሶስተኛው privatization አማካሪ ተብለው የመጡ የእያንዳንዱን personal life እና እንቅስቃሴ ለመገደብ፣ ከሀብት ማማ ለማውረድ፣ ዝቅ ለማድረግ፣ የእነሱ ተገዥ ለማድረግ የሄዱበት መንገድ። ሶስተኛው የውጭ ጉዳይ አማካሪ ምክር ቤት ተብለው በየሰዓቱ የሚለዋወጡ ለስርዓቱ አጎብዳጅ የሆኑ አካላት ብቻ እንዲቀመጡበት የተደረገበት መንገድ ሁሉ ማፍረስ የተቻለበት መንገድ አለ። አምስተኛውና ሀገራዊ ምክክር ኮሚሽን ተብሎ የመጣው የመደለያ ኮሚሽን አንድም ነገር ሳይሰራ ባጀት በልቶ ግለሰቦቹ የስርዓቱ አጎብዳጆች በልጽገውበት እንዲፈርሱ የተደረጉት በፋኖ እንቅስቃሴ መሆኑን አሁንም ቁልጭ አድርጎ ማሳየት አስፈላጊ ነው። ስለዚህ እነዚህን የማደናገሪያና የመደለያ ቃላቶችን አምጠው በሰጡን ቁጥር አንዳንድ ጊዜ ምናልባት ይሆናል በጎውን ነገር አይደለም vibe እንዲወጣ የሚደረገው፣ ስድቦቹን አጠቃላይ duet እያደረገ የሚያመጣ አካል አለ። እኔ ዝቅ ላለ አካል መጥቶ የሚተነኩሰ ከአንተ ዝቅ ያለ አካል ነው። ከአንተ ከፍ ያለው አንተን አይመለከትም። ከሱ በላይ ያለውን ነው የሚያየው። ስለዚህ ዝቅ ብለው ዝቅ ሊያደርጉ ለሚመጡ አካላት እውቅና መስጠት እነሱን ራሱ በስራው ቀጥሎ የማለት ያክል ነው የሚል ስሜት ነው የሚሰማኝ እንደ ግሌ ማለት ነው። ሌላው አዋቂዎች ሳይዋጉ ነው የሚነግሱት። አላዋቂዎች ደግሞ ተዋግተው ለመንገስ እንደነ አብይ የሚፍጨረጨሩበት መንገድ አለ። ገፍተው ነው የሄዱበት። ፋኖ ያሸነፈው በስነ ልቦናው ነው። በመጀመሪያ ደረጃ ማርከህ ታጠቅ ብለው ባዶ እጁን ለማስገደል ሲልኩት በምንም ይሁን በጥልቆ ባንካሴም ይሁን በመርፌ መሳሪያውን እንዲታጠቅ ተደርጓል። እኔ እናንተ አይደለን የሚያስታጥቅ ነው፣ እኛማ ደካማዎች ነን። ሌላው እዚህ ሳይበሩ ላይ የተቀመጥን ሰዎች መሬት ላይ ላሉ ወንድሞቻችን ግብአት የምንሆንበት መንገድ ከማመቻቸት ባሻገር ከዛ ፈቀቅ የሚል ምናልባት ሚና አለን ብዬ አላምንም። እዚህ ተቀምጠን እንዳጠቃላይ የከሌ ይሄን አድርግ፣ የከሌ ይሄን አድርግ፣ የከሌ ይሄን አደረገ። የሚገርመው ነገር ማበላለጥ፣ ጀግንነትን ማበላለጥ አንዱ የውድቀታችን መሰረት እንደሚሆን እያንዳንዳችን ሁሉም ጀግና ነው። እንደየአቅሙ ለማንነቱ እየተዋደቀ ለሀገር እየተዋደቀ ያለበት ሁኔታ ነው ያለው። በምሳሌ ደረጃ ልምጣ። ምርኮኛ ሰብስባችሁ አትቀልቡ ይላል አንዳንዱ ማለት ነው። ምርኮኞችን ግን ሰብስቦ ሊገሉት የመጡትን አካላት ባዶ እጅህን ይሆን ከሴት አትሻልም ብሎ አገሩ ድረስ አሻግሮ የላከበት መንገድ፣ ሰዳቢዎቻችንን አፉን ያዘጋበት መንገድ ለእኔ ትልቁ ድል። It's politics። ፖለቲካ ማለት ለእኔ ይሄ ነው። አንደኛ የጥቅም ማስከበሪያ መሳሪያ ነው። በሁለተኛ ደረጃ የምትናገረውን ነገር ጠብቀህ የምትሄድበት መንገድ አለ። እኛ ብዙ ልሳኖች አሉን፣ ምሳሌያዊ አነጋገሮች አሉ። ጠላትህን ባሽሙርም ልትወጋው ትችላለህ። ሳምንት ሙሉ ምንድን ነው ያለ ብሎ እንዲወድቅ እንዲነሳ የምታደርግበት መንገድ አለ። ጥይቱ ብቻ አይደለም፣ ልሳኖቻችን አሉ። ከፊደል ሁሉ ማንን ትመርጣለህ ቢሉት ቀን እመርጣለሁ አለ። ይሄ እንግዲህ አንደኛ ፊደሉን ነው የመረጠው፣ ሁለተኛ ጊዜ የሚለውን ነገር የሚያሳይበት መንገድ ስላለ ነው። ረቂቅ የሆነ ቋንቋ አለን። የሚያስደንቀው ነገር ሲለምኑ